ጤና ይስጥልን። የተከበራችሁ የስራ ደላላዋ ቤተሰቦች፣ ከልብ የመነጨ ሰላምታችን በያላችሁበት ይድረስ እያልን ሁልጊዜ የተለያዩ የሚሸጡ ተሽከርካሪዎችን ይዞ በመቅረብ የሚታወቀው የእናንተ ፈጣን፣ ቀልጣፋ፣ ታማኝ ቻናል ዛሬም እንደወትሮው በሚገርም ቁመናና ቅርጽ ላይ ያለ የሚሸጥ ኪያ መኪና ይዞላችሁ ቀርቧል። ይህ ኪያ መኪና ስንት ኩንታል እንደሚጭን፣ ስንት እንደሚሸጥ፣ የት እንደሚገኝ፣ በምን መልኩ እንዳለ ሙሉ መረጃውን ከባለቤቱ ደርሶናል። ከባለቤቱ የደረሰንን መረጃ ወደ እናንተ እንገለብጣለን። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe እና like በማድረግ ቻናሉን እንድታበረታቱ ስንፈቅድ የቻናላችንን ቤተሰቦች እንደተለመደው ቪዲዮ like አድርጋችሁ ማየቱን እንዳትረሱ እያስታወስን ሁልጊዜ የምንለቃቸው ተሽከርካሪዎች ቀድመው ለእናንተ እንዲደርሷችሁ የደውል ምልክቱን መጫኑን እንዳትረሱ እያልን ወደዚህ ወደሚሸጥ የመኪና መረጃ እናመራለን። ይህ መኪና በሰፊው መብራት ኃይል ወደ ሀገራችን አስገብቶ ግንድ ሲተክልበት የነበረ ኪያ ሞተር ባለ double ቻንሲ 72 ኩንታል የመጫን ልክ ያለው ተሽከርካሪ ነው። ብዙዎች እነዚህ መኪና በመንግስት በመብራት ኃይል እጅ የነበሩ ነበሩ። መብራት ኃይል ከጊዜ በኋላ ምንም ንጹህ በሆኑበት አቋማቸው ላይ በጨረታ ሽጧቸዋል። እንግዲህ እነዚህን መኪና በጨረታ ገዝቶ ራሱ ፏ አድርጎ እንደምታዩት ስፖንዳ አንዳንድ ነገር ልቅም አድርጎ አሰርቶ ወደ ስራ ገብቶበት የነበረ ሰው ነው። እንግዲህ ዛሬ ሽጥልን ብሎ ይሄን በዚህ ቅርጽና ቁመና ላይ ያለ ኪያ 72 ኩንታል በፋብሪካ የመጫን ልክ ያለው፣ እኛ ጋር ግን እስከ 120 ሊጭን የሚችል አቻዮ የሌለው ኪያ መኪና ነው ይሄ ይዤ የቀረብኩት። FSR 67 ኩንታል ነው የመጫን ልኩ፣ ግን እስከ 80፣ 90፣ እስከ 100 እየጫኑት እንደሆነ ይታወቃል። ይሄ ከ FSR በ5 ኩንታል በፋብሪካ ደረጃ ክብደት በመሸከም ልዩነት አለው። Turbo charger እላዩ ላይ የተገጠመለት፣ ሮዴታ የተገጠመለት፣ ተራራም ሜዳም ጭቃም ሁሉም ለሱ ዝቅ ብሎ የሚያሳልፈው ተሽከርካሪ ነው። እንግዲህ ይሄን በዚህ ቅርጽ ያለ ተሽከርካሪ ሞዴሉ 2003 ነው። ከአሁን በፊት ሞተር አልፈታም። ኧረ ሞተር መፍታት አንዲት ነገር አላረፈበትም። ንጹህ ነው። ትንፋሽም የለውም፣ አይፈልግም። ሙሉ ይሄን ሞተር ያልፈታ፣ ትንፋሽ የሌለው፣ አሁን የማይፈልግ በስራ ላይ ያለ ተሽከርካሪ ጎማ የሚቀበለው የ FSR ነው። ሙሉ FSR እቃ በ spare ሙሉ ነገ የሆነ ነገር ተሽከርካሪ ነውና ሊሰብር ይችላል። Spare እንዳያሳስባችሁ የ FSR የ forward የዚህ የገልባጮቹን forward FSR ኦችን የነሱን ሙሉ spare እነሱ ነው የሚቀበለው። ሙሉ የነሱ spare እንደምታዩት አይሱዚ በሰፊው ስላለ የ forward አይሱዙ spare ይቀበላል። Spare እንዳያሳስባችሁ። ይሄንን በዚህ ቅርጽና በዚህ ቁመና ላይ ያለ በጣም ርካሽ የሆነ መኪና መግዛት ለምትፈልጉ ሰዎች ባለቤቱ 2,500,000 ብር ይዞ ለመጣ ሰው መኪናዬን ሙሉ ውክልና ሰጥቼ አስረክባለሁ ይላል። ይህ መኪና ትንሽ ከአዲስ አበባ ወጣ ብሎ የሚገኝ ተሽከርካሪ ነው። ነገር ግን ረጅም መስመር የሚሰራ ተሽከርካሪ ስለሆነ አዲስ አበባ ላይ ማየት ለምትፈልጉ ሰዎች ወደዛው ጭኖ ሲመጣ መኪናውን በቀጠሮ አስቁመን ልናሳያችሁ እንችላለን ማለት ነው። እንግዲህ ይሄን 2003 ሞዴል ከአሁን በፊት ሞተር ያልፈታ፣ ከታች ቻንሲው ባለ double ቻንሲ የሆነ ተሽከርካሪ double ቻንሲ ነው። አሞርዝራተር፣ መደብ፣ ቻንሲ፣ ፓሊስትራ ሁሉ ነገሩ ፋብሪካ ነው። የሰነጠቀውም የሰበረውም አንዳች ነገር የለውም። ቀለምም አልደረበም። ይሄ ግለሰቡ ሲገዛው ስፖንዳ የላቸውም ነበር። እነሱ በፋብሪካ ስፖንዳ ነበሩ። ስፖንዳ ይሄን ቸኮሌት color ኡ ስፖንዳ ሲጭን ከታች ያለውን ነጭ ቀብቶታል። ጋቢናው በዛው በመብራት ኃይል ስፖንዳ ያለ በጣም አቻዩ። በተለይ የግል ቢዝነስ ላላችሁ እመኑኝ እመኑኝ ከዚህ መኪና ትጠቀሙበታላችሁ ላችኋለሁ። እንግዲህ ይህን በዚህ ቅርጽና በዚህ ቁመና ላይ ያለ መኪና 2,500,000 ብር እያለ ነው። ይህን እንደ መነሻ ይዛችሁ ቀርባችሁ 50 መቶም አስነስታችሁ መግዛት ለምትፈልጉ ሰዎች ባለቤቱና መኪናው ጋር ላገናኛችሁ ቃል እገባለሁ ማለት ነው። እንግዲህ ይህን መኪና ለምትፈልጉ ሰዎች ከታች title ላይ የምናስቀምጠው ስልክ ቁጥር አለ። በዛ እንድትደውሉ እየፈቀድን አሊያም በ07 10 58 39 99 በሚለው ስልክ ቁጥራችንን ብትደውሉ በፍጥነት መኪናውንና የመኪናውን ባለቤት ይዘን እንከች እንላለን ማለት ነው። እንግዲህ ለዛሬ ያሰናዳሁላችሁ የሚሸጥ ተሽከርካሪ ይሄን ይመስላል። ቦሎና ሶስተኛ ወገን መረጃን በሚመለከት አዲስ ሰሌዳ ከመንግስት ቀይሮ እንደምታዩት B 40,000 አዲስ ሰሌዳ የገጠመ ነው። ቦሎ ሶስተኛ ወገን ይህ ለአንድ 2018 ሙሉን ከፍሎ ጨርሶ ከሶስተኛ ወገንና ከቦሎ ዕዳ ነፃ የሆነ አዲስ ገና የመጀመሪያ ንብሬ የተሰራለት፣ ንብሬው ከተሰራ 2 ወር አይሞላውም። ይሄ መኪና መንግስት ሲሸጥ ሰሌዳ ይገለብጣል።
እና የገዛው ግለሰብ ሰሌዳ ገልብጦ እንደምታዩት አዲስ ሰሌዳ። ይህ ንብሬ ከተሰራ 2 ዓመት ወይ ይቅርታ 2 ወር አይሆነውም ማለት ነው። እንግዲህ ያው አዲስ 00 መኪና እንደገዛችሁ ቁጠሩት። Document ን በሚመለከት በ document በኩል ያለው እንደዚህ ጽድትና ንጹህ የሆነ ነው። እመኑኝ፣ ፈጥናችሁ ደውሉ። ይህ መኪና የእናንተ ቢሆን ትጠቀማላችሁ። ነገ ሽጠው ብትሉኝ በተሻለ ዋጋ ልሸጥላችሁ ቃል እገባላችኋለሁ። ዛሬ ያሰናዳሁት የሚሸጥ ተሽከርካሪ ይህን ይመስላል። በሌላ የሚሸጥ ተሽከርካሪ እስከምንገናኝ በያላችሁበት ቸር ሰንብቱ።